ኢትዮጵያ ለተጎናጸፈቻቸው ድሎች እስካሁን ታፍራና ተከብራ ለመቆየቷ ለአፍሪካውያን ይልቁንም ለጥቁር ሕዝቦች ሁሉ የነጻነት አርማ ሆና ለመኖሯ ሚስጥሩ ለሰንደቅ ዓላማዋ፣ ለዳር ድንበሯ መጠበቅ፣ ለሉዓላዊነቷ ነፍሳቸውን ያለ ስስት የሚሰጡ፣ ኢትዮጵያ ስትነካ የሚደሙ፣ ሕመሟ የሚያቆስላቸው፣ መደፈሯ የሚያንገበግባቸው ልጆች ስላሏት ነው። ከዘመነ ባርነት የውጭ ወራሪ የቅኝ ግዛት እስከ ዘመናዊ የእጅ አዙር ጦርነት ለውጭ ወራሪም ለውስጥ ባንዳም ኢትዮጵያ ያለመገዛቷ ያለመንበርከኳ ሚስጥርም ኢትዮጵያን የሚያስቀድሙ፣ በችግር ጊዜ ከፊት ተሰልፈው ጦርነትን የሚዋጉላት፣ ሕዝቡን አስተባብረው የሚዘምቱላት መሪዎች ስላሏት ነው።
የአገሬ ሰው፣ ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኝህ።
ይህ አዋጅና ጥሪ ከመኖር በላይ፣ ከነፍስ በላይ፣ ከመጠሪያነት በላይ የሆነችውን በአባቶቻችን ደምና አጥንት በሕይወት መሥዋዕትነት የተቀበሏትን አገር በደም መሥዋዕትነት የማስቀጠል፣ ስለ ሀገር የመሰዋትን፣ ስለ ሀገር የመሞትን ዕድል እንካችሁ የሚል ነው።
እንግዲህ ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። ከእንግዲህም ያሳፍረኛል ብዬም አልጠራጠርም።
ይህ ኢትዮጵያ የተሰራችበት መሠረቷ ነው። የቆምነው ለዛሬ ለእኛ ነጻነት ምትክ የሌላትን ነፍሳቸውን ያለ ስስት በሰጡን አባቶቻችን ተጋድሎ ነው። የምንኖረው ኑሯቸውን ስለኛ ስለ ልጆቻቸው በሰው አባቶቻችን መሥዋዕትነት ላይ ነው። ይህች በደም መሠረት የተገነባች በሉዓላዊነቷ ላይ ድርድር የማታውቀው ኢትዮጵያ ዛሬም እንደ ትናንቱ ለቁስሏ የሚደሙላትን፣ ለነጻነቷ የሚታገሉላትን፣ ለሉዓላዊነቷ የሚሞቱላትን የቁርጥ ቀን ልጆቿን ትፈልጋለች። እንደ አድዋው ጀግና እንደ አጼ ምኒልክ ለኢትዮጵያ ክብር እስከ መጨረሻው ህቅታ እንደተዋደቀው እንደ አጼ ቴዎድሮስ የዚያድ ባሬን ጦር ለማድበድበድ የሰራዊቱን ወኔ ለማነቃቃት ግንባር ድረስ ዘምቶ ኢትዮጵያን ነፃ እንዳደረጋት እንደ ኮሎኔል መንግስቱ ኃይለ ማርያም ሁሉ ኢትዮጵያ ዛሬም የገጠማትን ሁሉን አቀፍ ወረራ የሚመክት፣ ለሀገሩ ክብር ለዘመናት ታሪኳ ከፊት ሆኖ የሚዋደቅላትን ሕዝብና መሪ ትፈልጋለች። ኢትዮጵያ የገጠመችው ትግል የመኖርና ያለመኖር፣ ሀገርን የማስቀጠልና የማፍረስ፣ የኢትዮጵያን ታሪክ የማስቀጠልና ትቢያ የመቀባት ትግል ነው። ሀገር ያለን ሕዝቦች የመሆንና አንገታቸውን ደፍተው የሚኖሩ የተበታተነ ሀገር ያላቸው ሕዝቦች የመሆን ትግል ነው። ይህንን ትግል ለመቀልበስና በኢትዮጵያ የስሟ ትርጓሜ ልክ አሸናፊ ለመሆን ሀገረ መንግስቱን እየመሩ ያሉት ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ እንደ ቀድሞ የኢትዮጵያ የቁርጥ ቀን መሪዎች ሁሉ ከፊት ሆነው የኢትዮጵያን ጠላቶች ሊፋለሙ በታሪክ ሙሉ ሆና በነጻነት እዚህ የደረሰችውን ሀገር ከነነጻነቷ ለትውልዱ ለማሻገር ክተት አውጀው ሕዝቡን ተከተለኝ ብለዋል።
ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበት ጊዜ ነው። ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ ዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ። ግንባር ላይ እንገናኝ። ጎልማሶች በዘዴና በብልሃት አካባቢያቸውን እየጠበቁ፣ አረጋውያን እናትና አባቶች በጸሎት እየተጉ፣ ሁሉም ሰው ተባብሮ የኢትዮጵያን አሸናፊነት ያረጋግጣል። ከዚህ በኋላ በሩቁ ተቀምጠን ተችና አራሚ የምንሆንበት ጊዜ አይደለም። መደረግ ያለበትን እኛው ራሳችን እናድርገው። ለኢትዮጵያ ከኛ በላይ ከየትም አይመጣም። ኢትዮጵያ የሚለው ስም የአሸናፊዎች ስም ነው። የነጻነት ምልክት ነው። አልጠራጠርም። የእኔ ትውልድ ለአሸናፊ ስሙና ለነጻነት ምልክቱ የሚጠበቅበትን ዋጋ ከፍሎ ኢትዮጵያንና ኢትዮጵያዊነትን በክብር መዝገብ ላይ በወርቅ ብዕር ያትማል።
ይህ የኖረ የአባቶቻችን አደራ፣ የኢትዮጵያዊነታችን ስሪት ምስጢር፣ ያልገዛ ባይነታችን ማህተም ነውና ስለ ሀገር የሚሰሰት፣ ስለ ኢትዮጵያ የሚቆጠብ ጉልበትም ሕይወትም አይኖርም። በደም ዋጋ የታነጸች ሀገራችን በእኛ ዘመን በእኛ ትውልድ ልትፈርስ አይገባትም፣ አይሆንምም። ይህንን ያሉ፣ ለኢትዮጵያ አለን ያሉ ክተቱን ተቀብለው እየተመሙ ጠላትን ድባቅ ሊመቱ እየዘመቱ ነው። ትውልድ ነንና ኢትዮጵያውያን ነንና አሁን የኢትዮጵያ ጉዳይ የእኛም ነውና የአባቶቻችን ልጆች መሆናችንን ኢትዮጵያን መውደዳችንን በተግባር የምንገልጥበት ጊዜው አሁን ነው።